ልብ ሐይ እንደሚሆነው፣ እንደሚረጋጋው፣ እንደሚሞተውና እንደሚዝገውም መድረቅና መለስለስም አለው። ልብ ሊረጥብ ይችላል፣ ሊለሰልስ ይችላል። ከወፍ ልብ የበለጠ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ጀነት ይገባሉ ህዝቦች ልባቸው ከአዋፍ ልብ የበለጠ የለሰለሰና የረጠቡ ሆነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ እኮ አይመለከትም ወደ ገጽታችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይመለከትም ወደ መልካችሁ፣ አይመለከትም ወደ ከረላችሁ፣ አይመለከትም ወደ ውፍረታችሁ፣ አይመለከትም ወደ ልብሳችሁ። ወላኪን የንዙር፣ እሱማ የሚመለከተው ቢማዕና ሒሳብን የሚሰራችሁ ልባችሁ ላይ ባለውና በምትሰሩት ስራ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، أيها الإخوة والأخوات، فكما أن للقلوب فسادا ومرضا، فكذلك لها الرقة والقسوة، فربما قست حتى تصير أشد قساوة من الصخرة والحجارة، وربما لانت ورقت حتى تصير أرق من أفئدة الطيور، كما قال النبي صلى الله عليه وسلم فيما رواه الإمام مسلم في صحيحه: يدخل الجنة أقوام قلوبهم أرق من أفئدة الطيور. وفي أخبار بني إسرائيل أخبر الله تبارك وتعالى عنهم في كتابه فقال: ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة، وإن من الحجارة لما يتفجر منه الأنهار، وإن منها لما يشقق فيخرج منه الماء، وإن منها لما يهبط من خشية الله، وما الله بغافل عما تعملون. معاشر السامعين، ولا أشد ضررا ومرضا على القلوب من قساوتها
ولقد أخبر الله تبارك وتعالى في كتابه فقال: أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين. የተከበራችሁ አዳማጮች፣ ልብ ሐይ እንደሚሆነው፣ እንደሚረጋጋው፣ እንደሚሞተውና እንደሚዝገውም መድረቅና መለስለስም አለው። የሙእሚኖች ልብ አላህን ስብሓነሁ ወተዓላ ሲያወሱ፣ በቁርአን ሲዘከሩ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስና ዛቻን ሲሰሙ ይፈራሉ። ልባቸው ትረጥባለች። በተቃራኒው ልቡ ደረቅ የሆነው አላህ ስብሓነሁ ወተዓላ ቢባል፣ ቢመከር፣ ቢገሰጽ፣ የአላህ ስብሓነሁ ወተዓላ ንግግር ትዕዛዝ ቢነገረው፣ ቢወሳበት፣ ቀብርና ሞትን ቢያይ አይመከርም፣ ልቡ ደርቋልና። ልብ ሊረጥብ ይችላል፣ ሊለሰልስ ይችላል። ከወፍ ልብ የበለጠ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ጀነት ይገባሉ ህዝቦች ልባቸው ከአዋፍት ልብ የበለጠ የለሰለሰና የረጠቡ ሆነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢማሙ ነወዊ ዓለይሂ ረሕመቱላህ ይህንን ሲተነትንና ሲያብራራ ይህንን ሐዲስ የተፈለገበት ከወፍ ልብ የበለጠ ሲባል ወፍ ደካማ እንደሆነችው፣ ትንሽ ስትነካ እንደምትሞተው፣ የአማኞች አላህን የሚፈሩ ሰዎችም ልባቸው እንደዛው የለሰለሰ ይሆናል። በሌላው ደግሞ ወፍ በጣም ደንጋጭና የምትፈራ በራሪ ናት። የአማኞችም ልብ እንደዛው ስለ እሳት ሲሰሙ፣ ስለ አላህ ቅጣት ሲሰሙ፣ ሞትን ሲመለከቱ ወፍ ትንሽ ነገር ሲመጣባት ደንግጣ እንደምትበረው የነሱም ልብ ትደነግጣለች። በተቃራኒው ልብ ሊደርቅ ይችላል። ከቋጥኝና ከድንጋይ የበለጠ አላህ ስለ በኑ እስራኤሎች ሲነግረን አላህ ካሰፋላቸውና ከሰጣቸው በኋላ፣ ውለታውን ከዋለላቸው በኋላ ያንን ውለታ በአመፅና በክፋት መለሱ። አላህን አልታዘዙም፣ በነቢያቶች ተሳለቁ። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ልባችሁ ደረቀች አላቸው አላሁ ተባረከ ወተዓላ። ደነዘች ልባችሁ። فهي كالحجارة ልክ እንደ ድንጋይ፣ ልክ ደንቆሮ እንደሆነው ቋጥኝ ልባችሁም ደረቀ አላቸው አላሁ ተባረከ ወተዓላ። ኧረ ምን ያ ብቻ፣ አው አሸዱ ቀስዋ፣ በል እንደውም ከድንጋይ የበለጠ የእናንተ ልብ ደርቋል አላቸው አላሁ ተባረከ ወተዓላ። አልተመከሩም በአላህ ንግግር፣ አልተመከሩም በአላህ ወሕይ፣ አልተመከሩም በነቢያቶች ዛቻ፣ አልተመከሩም በነቢያቶች ምክር። ያኔ አላህ ስብሓነሁ ወተዓላ የልባችሁ መድረክ የድንጋይንና የቋጥኝን መድረክ ተሻግሮ አልፏል አላቸው አላሁ ተባረከ ወተዓላ። አለኮ ከድንጋይ ወኢነ ሚነል ሒጃራ፣ አለኮ እኛ ከፈጠርነው ድንጋይ ለማ የሸቀቁ ፈየኽሩጁ ሚንሁ ልማእ፣ ሲሰነጠቅ ያህ ቋጥኝ ውሃ የሚመጣው ውሃን የሚፈልቀው ስንት ድንጋይ አለ አላሁ ተባረከ ወተዓላ። ወኢነ ሚንሃ ለማ የሸቀቁ ፈየኽሩጁ ሚንሁ ልማእ ወኢነ ሚንሃ ለማ የህቢጡ ሚን ኸሽየቲላህ። አለኮ ከድንጋይም አላህን ፈርቶ አላህን እልቅናውን አስታውሶ የሚንከባለል ማንም ሳይነካው ማንም ሳይንደው ከከፍታ ቦታ የሚንከባለል ስንት ቋጥኝና ድንጋይ አለ። ነገር ግን የእናንተ ልብ ከድንጋይና ከቋጥኝ መድረቅ ተሻግሮ አልፏል አለ አላሁ ተባረከ ወተዓላ። ልብ ይደርቃል፣ ልብ ይደንዛል። አላህ ቢባል አይሰማም። ኢላ ማ ኡሽሪበ ሚን ሀዋህ፣ እሱ የፈለገውን እንጂ ነፍስያው ያማረችውን እንጂ የማያደርግ ስንቱ አለ። ልቡን ነፍስያውን አምላክ አድርጎ የያዘው ስንቱ ነው። አፈረአይተ መን ኢተኸዘ ኢላሀሁ ሀዋህ፣ ልቡን ነፍስያውን አምላክ አድርጎ የያዘው ነፍስያው ያዘዘችውን እንጂ የማይፈጽመው የሰው እፍረት የማይገድበው የአላህ ፍራቻ የማይዘው ስንቱ አለ አለ አላሁ ተባረከ ወተዓላ። ፈልቀልቡ የቅሱ وربما كان أشد قساوة من الحجر والصخرة. ولكن هناكم معشر السامعين لرقة القلوب أسباب ልብ ሊረጥብና ሊለሰልስ ብዙ ምክንያቶች አሉት። ይህንን ርዕስ ልንተዋወስ ይገባናል። ሁላችንም ልባችንን ለማስተካከል መጣር፣ ልባችንን ኢስቲቃማ ላይ ልናረገው፣ ልባችንን አላህን ማምለክ ላይ ልናረገው፣ ልባችንን አላህ ያዘዘውን ልናዘው፣ እሱ ያዘዘንም ብቻ ላንፈጽም። ምክንያቱም ነፍስ የምትዘነበለው ወደ አመፅና ወደ ሸር ነው። ኢነ ነፍሰ ለአማረቱን ቢሱእ፣ ነፍስያማ እኮ የምታዘው በመጥፎ ነው አለ አላሁ ተባረከ ወተዓላ። ኢላ ማ ረሒመ ረቢ። ልባችንን ለማስተካከል ለማሳመር መጣር አለብን። ምክንያቱም የአላህ ስብሓነ ወተዓላ እይታ የሚያርፈው ይቺ ቁራጭ ስጋችን ልባችን ላይ ነውና ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ከማ ረዋሁ الإمام مسلم عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن الله لا ينظر إلى صوركم ولا إلى أجسادكم، وفي رواية ولا إلى أموالكم، ولكن ينظر إلى قلوبكم وأعمالكم. الله እኮ አይመለከትም ወደ ገጽታችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይመለከትም ወደ መልካችሁ፣ አይመለከትም ወደ ከረላችሁ፣ አይመለከትም ወደ ውፍረታችሁ፣ አይመለከትም ወደ ልብሳችሁ። ወላኪን የንዙር፣ እሱማ የሚመለከተው ቢማዕና ሒሳብን የሚሰራችሁ ልባችሁ ላይ ባለውና በምትሰሩት ስራ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጌታችን እይታ የሚያርፈው ልባችን ላይ ከሆነ ልባችንን ለማስተካከል መልፋትና መጣር አለብን። ምክንያቱም ልብ ሲስተካከል አካል ሁላ ይስተካከላልና፣ ልብ ሲስተካከል አካላቶች ቀጥ ይላሉና። كما في الصحيحين من حديث النعمان بن بشير رضي الله عنه قال قال رسول الله صلى الله عليه وسلم ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب. አዋጅ ሆይ ስሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢነ ፊል ጀሰድ ሙድጋ፣ አካል ውስጥ አንድች ቁራጭ ስጋ አለች፣ ብጣሽና ትንሽዬ የሆነች ስጋ። ነገር ግን እሷ ከተስተካከለች አካል በአጠቃላይ ይስተካከላል። በተቃራኒው እሷ ከተበላሸች፣ እሷ ከደፈረሰች አካል በአጠቃላይ ይበላሻል።
አዋጅ ሆይ ይህችን ቁራጭ ስጋ ላስተዋውቃችሁ ስሙ። ወሂየ አልቀልብ ልብ ናት ይሉናል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ልባችንን እናስተካክል ዘንዳ ይህንን ሁላ መልእክትና ምክርን ያስተላልፋሉ ነቢዩ ዐለይሂ ሰላቱ ወሰላም። ፈልቀልቡ በይቱ ረቢ ጀለ ጀላሉሁ ሑበን ወኢኽላሰን መዐ ልኢሕሳኒ قاله ابن القيم عليه رحمة الله. وفي السنن من حديث أبي عنبة الخولاني رضي الله تعالى عنه أن النبي صلى الله عليه وسلم قال: ألا وإن لربكم أوعية في الأرض وأوعية ربكم. قال صلى الله عليه وسلم: وإن بيت ربكم قلوب عباده الصالحين. وفي الحديث كلام. አዋጅ ሆይ ስሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለጌታችሁ እኮ ምድር ላይ ማረፊያ ቦታ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተፈለገበት ሑሉልያዎች እንደሚሉት አላህ እያንዳንዱ ሰው ላይ ይሰፍራል ሳይሆን፣ አላህ እያንዳንዱ ሰው ውስጥ አለ ሳይሆን አህለል ቢድዕ እንደሚሉት የሚፈለግበት የአላህ እይታ ለየት ባለ መልኩ የሚያርፍበት ቦታ ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ወአውዕየቱ ረቢኩም ቁሉቡ ዒባዲሂ الصالሒን፣ ደጋግ የሆኑ ባሮች ናቸው አሉ፣ የባሮች ልብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓለይና ቢኢስላሒ ቁሉቢና መዓሽረ አልሙስሊሚን፣ ልባችንን ለማስተካከል መልፋትና መትጋት መጣርና ልባችንን የሚያስተካክልልን ምክንያት መፈለግ አለብን። ልብ ሊስተካከል ብዙ ምክንያቶች አሉት። ልባችን ቀጥ ሊል፣ ልባችን ሊደለደል፣ ውስጣችን ሊያምር ብዙ ምክንያቶች አሉት። የአላህ ፍቃድ ከሆነ የተወሰኑትን ምክንያቶችን ለመጥቀስ እንሞክራለን። ልብ ሊስተካከል ታላቁ ሰበብ፣ ልባችን ቀጥ ሊል ትልቁ ምክንያት ተዘክሩል መውት፣ ሞትን ማስታወስ። ምክንያቱም ልባችን የሚደርቀው ምኞታችን ሲበዛ፣ ዓላማችን ሲረዝም፣ በምኞት ህንፃን ስንገነባ ለምንኖራት ዱንያ ለአጭሯ ጊዜ የሺህ ዓመታትን ዓላማና እቅድን ስንይዝ ያኔ ልባችን ይደርቃል። ምክንያቱም አንድ ሰው አንድን ነገር ሲያልምና ሲያስብ የሚኖረውና የሚተጋው፣ የሚለፋውና የሚሮጠው ለሚፈልገው ነገር ነው እንጂ ለሚወሳበትና ለሚነገረው ነገር ቦታ አይሰጥም። ያህ ስለሆነ ሞትን ማስታወስ፣ ስለ ሞት መስማት፣ የሞቱ ሰዎችን መመልከት ያህ ታላቁ ልብን የሚያረጥብና የሚያለሰልስ ነገር ነው። فعند ابن ماجه من حديث عبد الله بن عمر رضي الله تعالى عنهما أن رجلا من الأنصار قال: يا رسول الله، من أفضل المسلمين؟ قال: أحسنهم خلقا. قال: ومن أذكى المسلمين؟ فقال: أكثرهم للناس ذكرا. قال: أكثرهم للموت ذكرا وأحسنهم استعدادا لما بعده. عبد الله بن عمر ሲያስተላልፍ ከአንሳሮች አንድ ሰውዬ መጥቶ ለአላህ መልእክተኛ ጠየቃቸው፣ ከሙስሊሞች በላይ ከሙስሊሞች ሁሉም ምርጥና ደግ የሚባለው ማን ነው ብሎ ሲጠይቃቸው አሕሰኑሁም ኹሉቃ፣ ስነ ምግባሩ ያማረው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጥሩን የሚናገረው፣ ሰውን የማያስከፋው፣ ሰውን የማይገላመጠው፣ ኩራት የሌለበት፣ በጥሩ ስነ ምግባር የተዋበው ከሙስሊሞች ሁሉ የተሻለና ደግ ማለት እሱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ወመን አዝከ ልሙስሊሚን፣ ከሙስሊሞችስ የበለጠ ብልህና ፈጣን ብልጥና አራዳ ማለት ማን ነው ብሎ ሲጠይቃቸው ቃለ አክሰሩሁም ሊልመውት ዚክራ፣ ከነሱ የበለጠ ሞትን የሚያስታውሰውና የሚያወሳው ብልጡ እሱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ብልጥ ማለት ሞትን የሚያስታውሰው፣ ሞትን ፊት ለፊቱ የሚያረገው፣ ለአንድ የአይን ብልጭታ ያህል እንኳን ሞትን የማይረሳው፣ ከዛ በኋላ ለሞት በኋላ ላለው ህይወት ለቀብሩ የሚሰነቀውና የሚዘጋጀው ብልጥ ማለት እሱ ነው ይሉናል የአላህ መልእክተኛ። ዛሬ ዱንያ ላይ በእኛ አመለካከት እንኳን ብልጥ የምንለው ፈጣንና አራዳ የምንለው ወደፊቱን የሚገነባ ሰው አይደል? ለወደፊት ለእቅዱ የሚኖር አይደል? ሙስተቅበል እንደሚሉት ወደፊት ምን ልትሆን ነው? ለወደፊት የት ልትደርስ ነው? ምን አይነት ሰው ነው የምትሆነው? ምን አይነት ስራ ነው የምትይዘው ተብለን አይደል የምንጠየቀው? የአላህም መልእክተኛ ይህንን ንግግር የሚመስልን ቃል ያስቀምጡልናል በዚህ ሐዲስ። የሁሉም መጨረሻው ሞት ነውና ቢኖር ወደ ቀብር ነው፣ ቢገነባ ወደ ውድመት ነው። ሁሉም መጨረሻው ነጯን ጨርቅ ይዞ ብቻ ወደ ቀብር ነውና የሚገባው። ለወደፊቱ አልሞ የሚሰነቀው ብልጥና ብልህ ማለት እሱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
أينما تكونوا يدرككم الموت ولو كنتم في بروج مشيدة።
አይነማ ተኩኑ፣ እነሆ የሰው ልጆች ስሙ፣ እኔ አውቃለሁና እውነታውን ልንገራችሁ ይለናል አላሁ ከዐርሹ በላይ ሆኖ። የሰው ልጆች ሆይ ስሙ ልንገራችሁ፣ የትም ብትሆኑ እኮ ዩድሪኩም ሞት ያገኛችኋል አለ አላሁ ተባረከ ወተዓላ። ለም የቁል የትበዕኩም ይከተላችኋል አላለም አላህ። ዩድሪኩም መን ጠለበሁ ልመውቱ አድረከ፣ ሞት የፈለገው ያገኘዋል፣ ይደርስበታል። ቢወጣ plane ላይ፣ ቢጓዝ በሰፊናና በጀልባ፣ ቢወጣ በሀገሩ፣ ቢገባ ground ሞት ያገኛችኋል። أينما تكونوا የትም ብትሆኑ يدرككم الموت ሞት ይደርስባችኋል አለ አላሁ ተባረከ ወተዓላ።
ولو كنتم في بروج مشيدة
ብትሆኑ የተገነባ ህንፃ ላይ ውስጡ ground ውስጥ እንኳን ብትገቡ ያገኛችኋል ሞት፣ አታመልጡትም አለ አላሁ ተባረከ ወተዓላ።
قل إن الموت الذي تفرون منه
فإنه ملاقيكم፣ ንገራቸው ሙሐመድ ሆይ ያ የምትሸሹለት ሞት፣ መድኃኒትን የምትወስዱለት ሞት፣ ክትባትን የምትከተቡለት ሞት ያገኛችኋል ይለናል አላሁ ተባረከ ወተዓላ። ሞትን ማስታወስ ትልቁ ልብን የሚያለሰልሰውና የሚያረጥበው ያ ነው። ወቀድ ሩዊየ عن أم المؤمنين عائشة رضي الله تعالى عنها أنها أتاها آت فقال لها: يا أم المؤمنين ويا أماه، أشكو إليك قسوة قلبي.
فقالت: عليك بعيادة المريض واتباع الجنائز.
እናቴ ሆይ እናቴ ሆይ የልቤን መድረቅና የልቤን መደንዘዝ ወደ አንቺ ስሞታ አቀርባለሁኝ አላት። አንድ ሰውዬ መጥቶ ለዓኢሻ ረዲየላሁ ዐንሃ፣ ያቺ ዓሊሟ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤት፣ የእሳቸውን ውርስ ተሸክማ ያስተላለፈችው የመከረችው ምክርና ያስተላለፈችው መልእክት ምን ነበረ? የታመሙ ሰዎችን ጠይቅ፣ ጀናዛን ተከተል፣ የሞቱ ሰዎችን እይ፣ የሃ ልብህን ያረጥብልሃል አለችው ዓኢሸቱ ረዲየላሁ ተዓላ ዐንሃ ወአርዳሃ። አይነ ነሕኑ ሚን ዚክሪ ልመውት፣ የትን ያለነው ሞትን ከማስታወስ በአላህ? ሁሉም የሚያቅደው ሁሉም የሚያልመው ለንግዱ ነው። ሁሉም የሚያግደው ሁሉም የሚያልመው ለመገንባት፣ ሁሉም የሚያልመው ለማግባት፣ ሁሉም የሚያልመው ለመኖር፣ ሁሉም የሚያልመው ትላልቅ የሆነን ህንፃ። ላኢላሃ ኢላላህ።
መን ለም ዩሰቢሕሁ ወጅሁ ልመውት መሳ፣ ሞት ንጋት ላይ ያልመጣው ምሽት ላይ ይመጣዋል። ኑሕ ዐላ ነፍሲከ ያ ምስኪኑ ኢን ኩንተ ተኑሕ ለተሙተነ ወኢን ዑምርተ ማ ዑምረ ኑሕ ኩሉና ፊ ገፍለትን ወልመውቱ የግዱ ወየሩሕ። ሁላችንም ተዘናግተናል። ሞት ንጋት ላይ ይመጣል፣ ብዙዎችን ሰልቦ ይዞ ይሄዳል። ሞት ምሽት ላይ ይመጣል፣ ብዙዎችን ቀምቶ ሩሓቸውን ያመልጣል። ኑር ተጠቃቀም። ኑሕ የኖረውን ዕድሜ እንኳን ከ1000 ዓመት በላይ ብትኖር መሞትህ አይቀርም ይላል ታላቁ ገጣሚ አቡልዓታሂየቱ ዐለይሂ ረሕመቱላህ። روى الترمذي في سننه من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أكثروا ذكر هادم اللذات. ነቢዩ عليه الصلاة والسلام አብዙ ማስታወስን አብዝታችሁ አስታውሱ፣ ያህ ጥፍጥናን የሚቆርጠውን ነገር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጥፍጥናን የሚያወድመው፣ ጥፍጥናን እንዳልነበረ የሚያረገው፣ ጥፍጥናን የሚንደው፣ ሰርግን ወደ ለቅሶ የሚቀይረው፣ ባልን ከሚስቷ የሚለያት፣ ባልን ከሚስቱ የሚለየው፣ ባልተቤትን ከባሏ የሚለያት፣ አባትን ከልጆቹ የሚለየው፣ አራስን ልጇን ቀምቶ የሚወስድባት፣ ቤተሰቦችን የሚበታትነው፣ ሀብታሙን አይፈራ፣ ባለስልጣኑን አያከብር፣ ለሕፃናት የማያዝነው፣ ጥፍጥና አውዳሚ የሆነው እሱ ነው ሞት። አብዝታችሁ አስታውሱት ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ሃዲም ለዛት፣ ሃዲሙ ለዛት፣ ሙፈርቁ ልጀማዓት፣ ሙየቲሙ ልበኒነ ወልበናት። ጥፍጥናን የሚያወድመው፣ ጀማዓን የሚበታትነው፣ ሕፃንን የቲም አድርጎ የሚለቀው ሞት እሱን አብዝታችሁ አስታውሱ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። አዩሃ ናስ መን ጣለ አመሉህ ሳአ ዐመሉህ። ምኞቱ የረዘመ ሰው ስራው ይበላሻል። ምኞቱ የበዛ ሰው ስራው ይበላሻል። ቀስር الآمال في الدنيا تفوز فدليل العقل تقصير الأمل إن من يطلبه الموت على غرة منه جدير بالوجل። قصر الآمال في الدنيا تفز። ምኞትህን አሳጥረው በአላህ ይላል ኢብኑል ወርዲ ዓለይሂ ረሕመቱላህ። አሳጥረው ምኞትህን እስኪ ቀንሰው በአላህ። ቆም ብለህ አስታውስ ሞትን። ቆም ብለህ አስታውስ ነጩ አንሶላህን ከፈንህን። ቆም ብለህ አስታውስ ቤትህን ጉድጓድህን። በቁመትህ ልክ የሚሰራልህ የለም መገለባበጥ፣ የለም መንከባለል፣ የለም ትራስ፣ የለም ፍራሽ፣ የለችም ባልተቤት፣ የለም አባት፣ የለችም እናት፣ የለም ወንድም፣ የለችም እህት። ብቻ እዛ ቀብር ውስጥ የምትተኛበትን ቤት አስታውስ፣ አስታውሺ፣ እናስታውስ ሁላችንም በአላህ። أكثروا ذكر هادم اللذات قصر الآمال في الدنيا تفز فدليل العقل تقصير الأمل إن من يطلبه الموت على غرة منه جدير بالوجل። ሞት እኮ የሚፈልገው ሰው ወላሂ ይገባዋል ፍርሃቻ ይላል ኢብኑል ወርዲ ዓለይሂ ረሕመቱላህ። የታለ ከኛ የሚፈራው በአላህ? ምኞታችን ረዘመ፣ ረሳን ሞትን፣ ረሳን ቀብራችንን። አልቀብር በይቱ ልወሕሻ፣ አልቀብር በይቱ ዙልመ፣ አልቀብር በይቱ ዲቅ፣ አልቀብር በይቱ ዱድ፣ አልቀብር ላ አኒስ፣ القبر لا جليس، القبر لا أب هناكم ولا أم። የለም ያጽናናን እዛ ውስጥ መልካም ስራችን ካልሆነ በቀር። ብቻ ትተኛለህ፣ ትሞታለህ። ቤተሰቦችህ ያለቅሳሉ ለጥቂት ሰዓታት፣ ተሸክመው ይወስዱሃል ጓደኞችህ፣ ባልደረቦችህ። ቅርብ ዘመድህ ይገባል ጉድጓድ ውስጥ ያስተካክልልሃል አፈርን። አንጥፉለት ፍራሽ የለም፣ አንጥፉለት ሰሌን የለም፣ አርጉለት ትራስ የለም። ሁሉም ከአፈር ይሰራልሃል። እንተኛለን ሁላችንም እዛ ውስጥ አፈር እንለብሳለን። ጥለው ይሄዳሉ። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ ከዛ በኋላ ይረሱሃል ቤተሰቦችህ። ትረሳሃለች ባልተቤትህ፣ ይረሳሻል ባልሽ። ሌላን ሂዶ ያገባል፣ እሷም ሌላን ሂዳ ታገባለች። ንብረትህን ቤተሰቦችህ ይከፋፈሉታል። ልጅህ እንደዛው ይረሳሃል። ሁሉም ይረሳሃል። ሁላችንም እንረሳሳለን። ፈያ ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ማ ረአይቱ መንዘረን ኢላ ወልቀብሩ አፍضዑ ሚን፣ አንድንም እይታን አላየሁም፣ አንድንም ነገር አላየሁም የሚታይ ነገር ቀብር የበለጠ ከሱ አስፈሪና አስደንጋጭ ቢሆን እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደ ቀብር የሚያስፈራና የሚያስደነግጥ ነገር አለ በአላህ? ዝናቡ ይመጣል፣ የለም ጥላ፣ የለም ጣራ። ፀሐዩ ይመጣል፣ የለም ድንኳን፣ የለም ግንባታ። ጠራራም ይሁን ሙቀት፣ ዝናብም ይሁን ጭቃ፣ ነጩን አንሶላህን ለብሰህ ውስጥ ከስራህ ጋር ብቻ ትተሳሰባለህ። ፈያ ሱብሓነላህ፣ አይነ መን የስተዒዱ ሊየውም ረሒል ኢኽዋኒ አልኪራም፣ የታለ ከኛ ውስጥ በአላህ የሚዘጋጀው ለአኺራው፣ የሚሰነቀው ለሞቱ፣ ሞትን ፊት ለፊቱ አድርጎ የሚኖረው ማን ነው? ፈካነ የቁሉ ባዕዱ ሰለፍ ለው ነሲቱ ዚክረ ልመውት ሳዓ ለኸሪበ ቀልቢ፣ ለው ነሲቱ ዚክረ ልመውት ሳዓ ለኸሪበ ቀልቢ። ሞትን ማስታወስ ለአንዲትን ሰዓት ብረሳ ወላሂ ልቤ ይበላሽ ነበር ይላሉ ቀደምቶቻችን። የለም ከኛ ውስጥ ወላሂ ሞትን የሚያስታውስ፣ ጀናዛን ተሸክሞ እየሳቀ እያስካካ የሚሄደው ስንቱ ነው በአላህ። ቀብር ላይ የሚሰዳደበውና የሚጣላው ስንቱ ነው በአላህ። ሞት ያልመከረው ወላሂ መካሪ የለው። ቀብር ያልመከረው መካሪ የለው። ወላሂ ወቢላህ መን ለም የርደዕሁ ልመውት ወልቁርአን ፈለን የርደዐሁ ሸይኡን ወለው ተናጠሐት ልጅባሉ አማመህ። ቀደምቶቻችን ይህንን ይሉ ነበረ። ሞትና ቁርአን ያልመከረው፣ ሞትና ቁርአን ያልመለሰው ከወንጀሉ ወላሂ ምንም አይመልሰውም። ፊት ለፊቱ እያየ ተራራና ጋራ ቢገጫጩ ወላሂ ወቢላህ ምንም አይመክረውም ሞት ያልመከረው ይሉ ነበረ። ከፋ ቢልመውት ዋዒዛ፣ ከፋ ቢልመውት ዋዒዛ። በቃ በሞት መካሪነት፣ በቃ በሞት መካሪነት እንደ ሞት የሚመክር እንደ ሞት የሚገስጽ ወላሂ ወቢላሂ ምንም ነገር የለም። ያ የሚማታው እጅ ደረት ላይ ተጥሎ፣ ያ የሚራመደው እግር ተጣጥፎ እዛው፣ ያ የሚመለከተው አይን ጭፍን ተደርጎ፣ ያ የሚሰማው ጆሮ ቢጠራ መልስ አይሰጥም። ያኔ ድርቅ ብሎ ሰውነትህ የሚያጥብህ አጣቢ እያገለባበጠ ያጥብሃል። ከዛ በኋላ በዛ ጨርቅ ጠቅልሎ ወደዛ ጉድጓድ ይሸኝሃል። ሁላችንም መጨረሻችን ያ ነው።
كلا إذا بلغت التراقي وقيل من راق. كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق والتفت الساق بالساق إلى ربك يومئذ المساق. فلا صدق ولا صلى
ولكن كذب وتولى ثم ذهب إلى أهله يتمطى. أولى لك فأولى ثم أولى لك فأولى. أيحسب الإنسان أن يترك سدى؟ ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى. أليس ذلك بقادر على أن يحيي الموتى؟ كلا إذا بلغت التراقي. روح ስትደርስ ያኔ የጉሮሮን ደም ስር የጉሮሮን አጥንት ወቂለ መን ራቅ። ቤተሰቦችህ የመድኃኒትን አይነት ሞክረው የመርፌን አይነት ከተወጋህ በኋላ የኪኒንን አይነት ካስዋጡህ በኋላ መን ራቅ፣ ማን ሩቅያ ያረጋል? ማን ቁርአንን ይቀራለታል? አረ የሚያድነው ከበሽታው፣ አረ ጤንነቱን የሚመልስለት። ወظነ አነሁ الفراق፣ ነገር ግን አውቀዋል ሊለያቸው እንደሆነ ሟቹ። ወልተፈት الساق بالساق፣ እግር ከእግር ጋር ተጠምራ ያኔ ይላል አላሁ ተባረከ ወተዓላ፣ እግር ከእግር ጋር ተጠባብቆ ኢላ ረቢከ የውመኢዝን ልመሳቅ፣ ያኔ የሚነዳው ወደ ጌታው ነው አለ አላሁ ተባረከ ወተዓላ። ኩሉ ነፍስን ذائقة الموت وإنما توفون أجوركم يوم القيامة። እያንዳንዷም ነፍስ ሞትን ትቀምሳለች። ያህም ብቻ አይደለም ትቀሰቀሳለች፣ ያህም ብቻ አይደለም ትመነዳለች አለ አላሁ ተባረከ ወተዓላ። ምትሞቱት ልትቀሰቀሱ ነው፣ ምትቀሰቀሱት ልትመነዱ ነው። ፈመን ዙሕዚሐ ዐን ናር፣ የዛን ቀን የሒሳብ ቀን የሚቆምበት ቀን የምንዳው ቀን ፈመን ዙሕዚሐ ዐን ናር ወኡድኺለ አልጀነተ ፈቀድ ፋዝ፣ ከእሳት ነጃ ወጥቶ ጀነትን የገባው ሰው በእርግጥም ፈውዝን አግኝቷል አለ አላሁ ተባረከ ወተዓላ። አፈሐሲብቱም አነማ ኸለቅናኩም ዐበሳ ወአነኩም ኢለይና ላ ቱርጀዑን፣ ገመታችሁ እንዲህ የፈጠርናችሁ እንዲሁ ለጫወታና ለዛዛታ ላትታዘዙ ላትከለከሉ ከሞታችሁ በኋላ ላትጠየቁ ላትመነዱ መሰላችሁ ወይ? በዋዛና በፈዛዛ ለጫወታና ለዛዛታ የፈጠርናችሁ? ወአነኩም ኢለይና ላ ቱርጀዑን፣ ወደኛስ ማትመለሱ መሰላችሁ ወይ ይላል አላሁ ተባረከ ወተዓላ። አየሕሰቡ ልኢንሳን አን ዩትረከ ሱዳ፣ የሰው ልጅ ችላ ተብሎ የሚተው መሰለው አደል አለ አላሁ ተባረከ ወተዓላ። ላ ወላህ፣ ትታዘዛለህ፣ ትከለከላለህ። ከተገበርክ ጀነት፣ ከተዳፈርክ እሳት። የተፈጠርነው ለዛ ነው። አላህን ስብሓነሁ ወተዓላ እንፍራ ሁላችንም። إن من أعظم ما يسبب رقة القلوب ولينتها لهو ذكر الموت إخواني الكرام። ትልቁ ሰበብ ልብን እንዲረጥብ ሰበቡና ምክንያቱ ሞትን አብዝቶ ማስታወስ ነው። ነገ የምንጓዝበትን ጉዞን ማስታወስ ነው። لما ماتت أم قاضي بلخ كتب إليه حاتم الأصم وقال له إن كان في موتها عظة لك فعظم الله أجرك في موت أمك، وإن لم يكن في موتها عظة لك فعظم الله أجرك في موت قلبك. يا لها من موعظة، ويا لها من عبارات، ويا لها من كلمات. وإن لم يكن في موتها عظة لك فعظم الله أجرك في موت قلبك. በልኽ የተባለችው አገር ቃዲው እናቱ ስትሞት ሐቲሙ ልልአሰም የተባለው ደብዳቤን ጻፈለት። እናቱ የሞተች ጊዜ የቃዲው እናት ስትሞት ሐቲሙን አልአሰም ደብዳቤ ጻፈለት። إن كان في موتها عظة لك፣ በሷ ሞት ላይ ትምህርት ካለህ፣ እሷ ስትሞት ትምህርት ከወሰድክ፣ ምክንያቱም ሞት መካሪና አስተማሪ ነውና እናትህ ሙታለች፣ አላህ ሰብሩን ይስጥህ፣ አላህ አጅርህን ከፍ ያደርግልህ አለው። وإن لم يكن في موتها عظة لك፣ ይህ ነው ከባዱ ወላህ፣ እሷ በመሞቷ ሞትን ስትመለከት ምክርን ካልወሰድክ፣ በእናትህ ሞት ካልተመከርክ፣ فعظم الله أجرك في موت قلبك፣ አላህ ሰብር ይስጥህ፣ ቀልብህ ልብህ ሙተዋልና አለው። ያ ሱብሓነላህ፣ ምን አይነት ንግግር ነው በአላህ! ምን አይነት ቃላቶች ናቸው በአላህ! ልባችንን አያስደነግጡንም? አይሰነጥቅም ልብን? ስንቱን ሸኝተናል፣ ስንቱን ቀብረናል፣ ስንትን ጀናዛ አጥበናል፣ ስንት ጓደኛ፣ ስንት ጎረቤት፣ ስንት ቤተሰብ፣ ስንት አባትና እናት ሁላቸውም አልፈዋል ሂደዋል። በእነሱ ሞት ትምህርትን ካልወሰድን ሰብር ይስጠን አላህ፣ ልባችን ሙቷል ማለት ነው ይለናል ሐቲሙን አልአሰም። فنعم إخواني الكرام، فالموت أعظم واعظ፣ ሞት ማለት ትልቅ መካሪና ገጻጽ ነው። فكان محمد بن واسع يزور بيوت إخوانه الذين ماتوا ويناديهم بأسمائهم: يا فلان يا فلان يا فلان، فيقول مجيبا لنفسه: ماتوا والله ماتوا، ماتوا والله ماتوا، إن نعلا فقدت أختها لسريعة اللحاق بها. ሙሐመድ ብን ዋሲዕ የተባለው ዓሊም ወንድሞቹ ሲሞቱ የነሱን ቤት እየሄደ ይሽከረከር ነበረ። በስማቸው ይጠራቸዋል። ሙሐመድ ሆይ ሙቷል፣ እሱ ቀብር ነው ያለው። ነገር ግን ራሱን መምከር ነው የሚፈልገው እሱ። ዓብዱላህ በስማቸው እየጠራቸው የት ሄዳችሁ ኧረ አቤት በሉኝ እያለ ይጠራቸዋል። መልስ የሚሰጥ የለም፣ ሁሉም ሙተዋልና መልሶ ራሱን መልስ ይሰጣል። ሙተዋል ወላህ إن نعلا فقدت أختها لسريعة اللحاق بها፣ እህቷን ጓደኛዋን ያጣችዋ ጫማ እኮ ፈጥና ትከተላለች እያለ ራሱን ይመክር ነበር። አንድ ጫማ አንድ እግሩ ሲጠፋ እሱም ተከትሎ ይጣላልና አንድ ጫማ ጓደኛው ሲጠፋ እሱ ተከትሎ ይሄዳል። ሙሐመድ ሆይ ተረኛ ነህ እያለ ራሱን ይመክር ነበር። وكان سليمان التيمي عليه رحمة الله يقول: شيئان قطعا عني لذة الدنيا ذكر الموت وذكر الوقوف بين يدي الله سبحانه። ሁለት ነገራቶች የዱንያን ጥፍጥናን ቆረጡልኝ ይል ነበር ሙሐመድ አው ሱለይማን አተይሚ عليه رحمة الله። የመጀመሪያው ذكر الموت፣ ሞትን ማስታወስ፣ አላህ ሞትን ማስታወስ የዱንያን ጥፍጥናን ቁርጥ አረጉብኝ አለ عليه رحمة الله። ወላሂ ይቆርጣል ጥፍጥናን። ብትኖር ተንደላድለህ፣ ብትኖር ገንብተህ፣ ብትኖር ተደስተህ፣ ሞት ይመጣል ነገ ከዚህ የሚያቋርጥህና መቋረጫ ለሌለው አገር፣ ለምትዘወትረዋ አገር፣ ዳሩል ቀራር ለተባለችዋ ልትሰራና ልንሰራ ይገባል ሁላችንም። ወዚክሩ ልውቁፍ በይነ የደይ ላህ ሱብሓነህ፣ ሁለተኛው ጌታዬ ፊት መቆሜን ማስታወስ ያለ ዓለይህ ረሕመቱላህ። ያ አንጀሸ ዑመር ብኑ ዓብድልዓዚዝ يعظ أنجشة أو أنبسة، يعظ عنبسة ويقول له: يا عنبسة لا تنس ذكر الموت فإنك ما ذكرته وأنت في ضيق إلا وسعه عليك وما ذكرته وأنت في سعة إلا ضيقه عليك. عمر بن عبد العزيز አንበሳን ሲመክረው አንበሳ ሆይ ሞትን ማስታወስን አትርሳ፣ ደስታ ላይ ከሆንክ ያንን ደስታህን ያቋርጠዋል፣ አኺራህን ታስታውሳለህ፣ ትሰነቃለህ ለዛ አገርና አስታውስ ሞትን። ጥበት ላይ ከሆንክ ደግሞ ያሰፋልሃል ኑሮውን ሞትን ማስታወስህ ይለው ነበር ዑመር ብኑ ዓብድልዓዚዝ ዓለይህ ረሕመቱላህ። ኩቲበ አልመውቱ ዐለል ኸልቂ ፈከም فل من جيش وأفنى من دول أين نمرود وكنعان ومن ملك الأرض وولى وعزل أين عاد أين فرعون ومن رفع الأهرام من يسمع يخل أين من سادوا وشادوا وبنوا هلك الكل فلم تغن القلل أين أرباب الحجا أهل النهى أين أهل العلم والقوم الأول سيعيد الله كلا منهم وسيجزي فاعلا ما قد فعل. ሞት ተጻፈ ሁሉም ላይ አለ ኢብኑል ወርዲ عليه رحمة الله። فل من جيش وأفنى من دول ስንት አገራቶችን አወደመ ሞት፣ ስንትን ሰራዊትን አጠፋ ሞት። أين نمرود أين كنعان أين فرعون أين قارون የታሉ እነዛ ያለፉት የዓድ ህዝቦች የተሙድ ህዝቦች ከኛ በፊት የነበሩት ሁሉም የት ሄዱ? أفناهم ملك الملوك የዓለማቱ ጌታ የነገስታቶች ንጉስ የሆነው አላህ ኩሉ መን ዐለይሃ ፋን ያለው ሁሉም ላይ ሞትን ጽፍ ያለው ትሞታላችሁ ያለው አላህ ወሰዳቸው። فنعم إخواني الكرام علينا بالتزود ليوم الرحيل وعلينا جميعا بالإكثار من ذكر الموت. ሞትን አብዝተን እናስታውስ አላህ ለአኺራችን እንድንሰነቅ ይረዳናል፣ ለአኺራችን እንድንሰነቅ ያግዘናል። فنعم إخواني السامعين، هذا هو السبب الأول الذي نذكره في هذه المحاضرة التي نرجو نفعها وبركتها من رب العالمين تبارك وتعالى. السبب الثاني من الأسباب التي تسبب رقة القلوب ولينتها ልብን ከሚያረጥቡትና ከሚያለሰልሱት ሰበቦች ሁለተኛው ዚያረቱል ቁቡር፣ ቀብርን መዘየር፣ የሞቱ ሰዎችን ሂዶ መመልከት። ዛሬ ጉድጓድ ውስጥ የሚኖሩት ተሰርቶላቸው ቤት በቁመታቸው ልክ በጎናቸው ልክ ቀብር ውስጥ ጉድጓድ ውስጥ የሚኖሩት እነሱን ሂዶ መዘየር መመልከት። ትላንት እንደኛው የነበሩት፣ እንደኛው ሲራመዱ የነበሩት፣ እንደኛው ሲበሉና ሲጠጡ የነበሩት፣ እንደኛው ሲያገቡና ሲገነቡ የነበሩት፣ እንደኛው ሲያልሙና ሲመኙ የነበሩት ዛሬ ጉድጓድ ውስጥና ቀብር ውስጥ የተኙት እነሱን መዘየር። روى الإمام مسلم في صحيحه من حديث بريدة رضي الله عنه قال قال رسول الله صلى الله عليه وسلم كنت نهيتكم عن زيارة القبور ألا فزوروها فإنها تذكركم الآخرة. بريدة بن الحصيب باስተላለፈው ቀብርን ከመዘየር ከልክያችሁ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ ላይ ሐራም ነበርና ፈቀዱ ነቢዩ ዓለይሂ ሰላቱ ወሰላም። ቀብርን ከመዘየር ከልክያችሁ ነበር አይደል ከዚህ በፊት? ዘይሩ ካሁን በኋላ፣ ምክንያቱም ቀብርን መዘየር እኮ አኺራን ያስታውሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከታቸው ሂደህ ወንድሞችህን ዘይራቸው እስኪ ሂደህ፣ የትሄደ ያ ውበታቸው፣ የትሄደ ያ መልካቸው፣ የትሄደ ያ ቁመናቸው፣ ገቡ ጉድጓድ ውስጥ በሰበሱ እዛ ውስጥ። አህለል ቁቡር አህለል ቁቡር ማሐት ቱራብ ውጁሃኩም አህለል ቁቡር ተገየረት ትልከ الحلا أهل القبور ولا تواصل بينكم من مات أصبح رث القوى። እያቸው እስኪ ጠይቃቸው፣ የለም ስልክ፣ የለም መደዋወል፣ የለም መዘያየር፣ የለም መገናኘት፣ ከሁሉም ተቋርጠው ብቻቸው እዛ ውስጥ ቁመህ አስብ እስኪ፣ ቆም ብለህ ፈክር። ነገ ስትመጣ ወደዚህ ተሸክመው ሲያመጡ فلا تنس يوما تسجى على سريرك فوق رقاب البشر በሰው ትከሻ ላይ ሆነህ በአልጋ ተሸክመው ሲያመጡ ወደዛ ጉድጓድ አስታውሰው ያህንን ቁመህ እየው። ስትገባ አንተ እዛ ውስጥ ምንድነው የምትሆነው? ምንን ይዘህን ነው የምትገባው? ምንስ ይዘህ ነው ጌታህን አላህን ተባረከ ወተዓላ የምትገናኘው? ነቢዩ ዓለይሂ ሰላቱ ወሰላም ቀብርን ስንዘይር ምን እንደምንል አስተማሩን። ከማ ፊ ሙስሊም ሚን ሐዲስ ቡረይደተ አይዳ أن النبي صلى الله عليه وسلم علمهم ما يقولون عند زيارة القبور: السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله بكم لاحقون نسأل الله لنا ولكم العافية. ቀብርን ስትዘይሩ ይህንን በሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላም ይሁኑ የዚህ ሀገር ሰዎች ሆይ፣ የዚህ ሀገር ሰዎች ሆይ፣ የዚህ ቤት ባልተቤቶች ሆይ፣ የአላህ ሰላም እናንተ ላይ ይስፈን። የኛም ሀገር ነው የነሱም ሀገር ነው። ወላኪን ፈርቁን በይነ ዳሪና ወዳሪህም፣ ልዩነት አለው የኛ ሀገርና የነሱ ሀገር። እኛ ምድር ላይ ስንሆን እነሱ ምድር ውስጥ ናቸው። እኛ ግንባታ ላይ ስንኖር እነሱ አፈር ውስጥ ናቸው። እኛ ጫማን ስንጫመት እነሱ ጫማ የላቸውም። እኛ ኪስ ያለውን ስንለብስ ነገር ግን ከፈን ኪስ የለውም፣ ውስጥ ተኝተዋል። የዚህ ሀገር ሰዎች ሰላም እናንተ ላይ ይሁን። ወኢና ኢንሻአላሁ ቢኩም ላሒቁን፣ እኛም ኢንሻአላህ እንመጣለን እንከተላችኋለን በሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። ለምንድን ነው ያ ሁላ? ልባችን እንዲለሰልስ፣ ሞትን እንድናስታውስ፣ ለቀብራችን እንድንዘጋጅ፣ ለአኺራችን እንድንሰነቅ ነው። ያህንን ሁላ ነቢዩ ዓለይሂ ሰላቱ ወሰላም የሚያስተምሩን። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ወአርዳህ ጀናዛ በአጠገቡ ሲያልፍ امضوا ፈነሕኑ ዐለል አተር ይል ነበር። ሂድ ግባ ዛሬ ነገ እኛ እንመጣለን ይለው ነበር ለጀናዛው ረዲየላሁ ተዓላ ዐንሁ ወአርዳህ። ሂድ ነገ እንመጣለን፣ ተኛ ነገ እንተኛለን፣ ግባ ቅደመን ለዛሬ ነገ እኛ ተከትለንህ እንገባለን ይል ነበር አቡ ሁረይራ ረዲየላሁ ተዓላ ዐንሁ ወአርዳህ። القبر أول منازل الآخرة فإن نجا منه فما بعده أيسر منه وإن لم ينج منه فما بعده أشد منه። ቀብር ማለት የመጀመሪያው የአኺራ መኖሪያ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ነጃ ከወጣ ከዛ በኋላ ያለው ገር ይሆንለታል። ከቀብሩ ነጃ ካልወጣ ከዛ በኋላ የሚመጣው የከፋና የበለጠ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልቀብር ኢማ ረውደቱን ሚን ሪያድ الجنان أو حفرة من حفر النيران። ቀብር ወይ የጀነት ጨፌ ይሆናል ወይ የእሳት ጉድጓድ ይሆናል ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት። فعلى هذا من أعظم ما يسبب رقة القلوب زيارة القبور። ቀብርን መዘየር ትልቁ ልብን የሚያረጥብና የሚያለሰልስ ነገር ነው። ምኞትህን ዓላማህን ቀነስ እንድታረግ፣ ቁም ብለህ እንድታስብ፣ እንድታስተነትን፣ ወዴት ነው ጉዞዬ፣ እርምጃዬስ ወዴት ነው የሚለውን እንድታስብና እንድታስተነትን ያረጋል። አላህ Subhanahu Wa Ta'ala ይወፍቀን ሁላችንም ልባቸው ከሚረጥቡት ከሚለሰልሱት ያድርገን። ይህ ስለ ልብና ልብን የሚያረጥቡ ሰበቦች ሙሐደራ ቁጥር 1 ይሆናል። የአላህ ፍቃድ ከሆነ ቀጣይ ሳምንት ወይም ከዛ በፊት ጊዜን ካገኘን ቁጥር 2 የሚቀጥል ይሆናል። አላህ ሰምተው ከሚጠቀሙት ያድርገን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين.